ኢራን የጸጥታው ምክር ቤት ውሳኔን በመጣስ ለኢትዮጵያ ድሮን መሸጧን አሜሪካ አስታወቀች። ኢራን ሰው አልባ የጦር አውሮፕላን ድሮን ለኢትዮጵያ የሸጠችው ከአንድ ዓመት በፊት ነው ተብሏል። ኢራን ሞሃጀር የተሰኘውን ድሮን ለኢትዮጵያ መሸጧን አሜሪካ ገልጻለች። የአሜሪካ መንግስት እንዳሳወቀው ኢራን ከአንድ ዓመት በፊት ክረምት ላይ ለኢትዮጵያ ሰው አልባ አውሮፕላን ወይም ድሮን ማስተላለፏን ገልጻለች። ኢራን በፈረንጆቹ 2015 ላይ የጦር መሳሪያ ግብይት እንዳትፈጽም የሚከለክል ማዕቀብ በመንግስታቱ ድርጅት የተወሰነባት ሲሆን ይህንን ማዕቀብ በመጣስ ለኢትዮጵያ አስተላልፋለች ተብሏል። 2231 የተሰኘው የተመድ ውሳኔ በኢራን መጣሱን የአሜሪካ ውጭ ጉዳይ ሚኒስትር ቃል አቀባይ ቪዳንት ፓቴል መናገራቸው ዋቢ አድርጎ ሮይተርስ ዘግቧል። ይህ የተባበሩት መንግስታት ውሳኔ በ2020 ላይ የሚያበቃ ቢሆንም በወቅቱ የአሜሪካ ፕሬዝዳንት የሆኑት ዶናልድ ትራምፕ ማዕቀቡ እንዲራዘም ጠይቀው ነበር። ይሁንና ይህ ማዕቀብ እንዲነሳ ያልተወሰነ በመሆኑ ኢራን ውሳኔውን በመጣስ ለኢትዮጵያ አሳልፋ ሰጥታለች ተብሏል። እንደ ዘገባው ከሆነ ኢትዮጵያ ከኢራን የተረከበችውን ሙሃጀር የተሰኘውን ይህንን ድሮን ከህወሓት ጋር በሚደረገው የሰሜን ኢትዮጵያ ጦርነት ላይ እንዳዋለችውም ተገልጿል። ኢራን ከኢትዮጵያ በተጨማሪ የጦር መሳሪያ ማዕቀቡን በመተላለፍ ሩሲያ ከዩክሬን ጋር ለጀመረችው ጦርነት ድሮን ለሞስኮ ማስተላለፏንም አሜሪካ አስታውቃለች። ኢራን በምዕራባውያን የሚቀርቡባትን ክሶች ውድቅ እያደረገች ቢሆንም ከሩሲያ ጋር የሰው አልባ አውሮፕላንና ሚሳኤል ግዢ ስምምነት መፈጸሟን አምናለች። ዩክሬን በበኩሏ ኢራን ሻሂድ፣ ጀራን እና ሌሎች ስያሜ ያላቸውን ድሮኖች ለሩሲያ በመሸጥ የዩክሬንን ዋና ዋና ከተሞች እንዲደበደቡ አድርገዋል በሚል ከቴህራን ጋር ያላትን ግንኙነት እንደምታቋርጥ ዝታለች። የቤንሻንጉል ጉሙዝ ክልል መንግስትና ጉህዴን የሰላም ስምምነት ተፈራረሙ። የቤንሻንጉል ጉሙዝ ክልላዊ መንግስትና በክልሉ ታጥቆ ሲንቀሳቀስ የነበረው የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ጉህዴን ችግሮችን በውይይት ለመፍታት የሚያስችል የሰላም ስምምነት ተፈራረሙ። የሰላም ስምምነት ሰነዱን የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሐሰንና የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ጉህዴን ሊቀመንበር ግራኝ ጉደታ በአሶሳ ከተማ ተፈራርመዋል። በክልሉ በመተከል፣ ካማሽና በተለያዩ አካባቢዎች ሲከሰቱ የነበሩ የጸጥታ ችግሮችን በጋራ ለመፍታትና የልማት ስራዎችን በጋራ ለመስራት ነው ከስምምነት የተደረሰው። የክልሉ ከፍተኛ አመራሮች፣ የፖለቲካ ፓርቲ አመራሮች፣ የሀገር ሽማግሌዎችና የጉሙዝ ብሔረሰብ ታጣቂ ግለሰቦች በተገኙበት የክልሉን ዘላቂ ሰላምና ልማት ለማሳደግ ተከታታይ ውይይት ከተደረገ በኋላ ነው የጋራ ስምምነት ላይ የደረሱት። በክልሉ ከሚገኙ ተፎካካሪ ፓርቲዎች መካከል አንዱ የሆነው የጉህዴን ሊቀመንበር ግራኝ ጉደታ የክልሉን ሰላም ለማጠናከር የጉሙዝ ማህበረሰብ ከሌሎች እህት ወንድሞቹ ጋር ሊሰራ ይገባል ብለዋል። የፓርቲው አባላትና ደጋፊዎች ለክልሉ ሰላምና ለዜጎች ደህንነት ከክልሉ መንግስት ጋር በቅንጅት እንዲሰሩ ማሳሰባቸው ተዘግቧል። ስምምነቱ ላይ የተገኙት የሀገር ሽማግሌዎች በበኩላቸው የክልሉ ሁለገብ ሰላምና ልማት ለማጠናከር መላው የጉሙዝ ማህበረሰብ በፓርቲው ስም የሚንቀሳቀሱ የታጠቁ አካላት ፊታቸውን ወደ ሰላም ለማዞር ለክልሉ ሰላምና ደህንነት እንዲሰሩ ጥሪ ቀርቧል። በፊርማ ስነ ስርዓቱ ላይ የቤንሻንጉል ጉሙዝ ክልል የተቀናጀ ኮማንድ ፖስት ኃላፊ ሜጀር ጀነራል ከፍያለው አምዴና የክልሉ ከፍተኛ አመራሮች ተገኝተዋል። የጀግናው መልእክት፦ ትግላችን እንደ አማራ የተበታተነ ሆኗል። አሁንም ብዙ ጀግኖች አሉን። አማራን ከዚህ ጨቋኝ አገዛዝና ከመጣብን የህልውና ስጋት የሚመክቱ የቁርጥ ቀን ልጆች አሉን። ነገር ግን አሁንም እነዚህን ጀግኖች ካልጠበቅናቸው፣ ካልደገፍናቸው ቀሪው ዘመናችን አጨልመን እንደምንኖር ማወቅ ይጠበቅብናል። አማራ ቆራጥ ልጆች በየዘመናቱ አሉት። ነገር ግን ለአማራ ትግል መሰናክል የሆኑት ደግሞ የራሳችን የጭን እከኮች ናቸው። አማራ ንቃ! ሳትነቃ የነቁትን ካስበላህ እየማቀቅ ትኖራለህ። ልጆችን ከጅቦች ተከላከል። ዘመነ ካሴ። እስራኤል የጦር መሳሪያ ወደ ዩክሬን እንደማትልክ አስታወቀች። እስራኤል መከላከያ ሚኒስትር ጋንተዝ በዩክሬን ጦርነት የኢራንን ተሳትፎ እንዳለ ተናግረዋል። የእስራኤል በዩክሬን ላይ የምትከተለው ፖሊሲ ቢኖር የሰብአዊ እርዳታ የማድረስ ፖሊሲ ነው ብላለች። እስራኤል የጦር መሳሪያ ወደ ዩክሬን እንደማትልክ የሀገሪቱ መከላከያ ሚኒስትር አስታወቀ። ሩሲያ እስራኤልን ለዩክሬን የጦር መሳሪያ እንዳትሰጥ በቅርቡ ማስጠንቀቋ የሚታወስ ነው። የቀድሞ የሩሲያ ፕሬዝዳንት የወቅቱ የሀገሪቱ የደህንነት ምክትል ኃላፊ ዲሚትሪ ሜድቬዴቭ ከቀናት በፊት በሰጡት መግለጫ እስራኤል ለዩክሬን የጦር መሳሪያ ድጋፍ ከሰጠች ከሞስኮ ጋር ለዘላለም ትቆራረጣለች ማለታቸው አይዘነጋም። እናም እስራኤል በመከላከያ ሚኒስትሯ ቤኒ ጋንትዝ በኩል ለክሬምሊን ባለስልጣናት ማስጠንቀቂያ በሰጠችው ምላሽ ወደ ዩክሬን የምትልከው የጦር መሳሪያ እንደሌለ አረጋግጣለች። ጋንትዝ ለአውሮፓ ህብረት አምባሳደሮች በሰጡት አጭር መግለጫ ከዩክሬን ጋር የተያያዘ ፖሊሲያችን አይለወጥም፣ ከምዕራባውያን ጎን መቆማችን እንቀጥላለን፣ የጦር መሳሪያ ድጋፍ ግን አናደርግም ብለዋል። እስራኤል በዩክሬን ላይ የምትከተለው ፖሊሲ ቢኖር የሰብአዊ እርዳታና ህይወት አድን ማቴሪያሎችን የማድረስ ፖሊሲ ነው ያሉት ሚኒስትሩ ከዚህ ቀደም እንዳደረግነው የዩክሬን በአቅማችን መደገፉን እንቀጥላለን ሲሉም አክለዋል። ጋንትዝ በዩክሬን ጦርነት አለ ስለሚባለው የኢራን ተሳትፎ በተመለከተ ሲናገሩም ጉዳዩ በቅርበት እየተከታተልነው ነው፣ ነገር ግን ኢራን ሰው አልባ እየሰጠች እንደሆነና በቅርብ ጊዜ ውስጥ ተጨማሪ የላቁ የጦር መሳሪያዎችን ልትሰጥ እንደምትችል አይተናል። ኢራናውያን ስልታዊ በሆነ መንገድ ቢዋሹ መሳሪያ በመሸጥ ላይ ናቸው ሲሉም ተናግረዋል። አክለውም እንዲህ አይነቱ የኢራን ጣልቃ ገብነት በኢራቅ፣ በሶሪያ፣ በሊባኖስ፣ በየመንና በሌሎችም ቦታዎች ተፈጽሟል። አሁን እንደቀጠለ ነው ብለዋል ሚኒስትሩ። ይህ በእንዲህ እንዳለ ኢራን መሬት በመሬት የሚተኮሱ ሚሳኤሎችን እና ተጨማሪ ድሮኖችን ለሩሲያ ለመስጠት መስማማቷ ሮይተርስ ዲፕሎማቲክ ምንጮችን ጠቅሶ ዘግቧል። ስምምነቱ የተደረሰው የኢራን ተቀዳሚ ምክትል ፕሬዝዳንት ሞሐመድ ሞክቤር እና ሁለት ከፍተኛ ባለስልጣናት መሳሪያው በሚቀርብበት ጉዳይ ለመወያየት በሞስኮ ጉብኝት ባደረጉበት በፈረንጆቹ ጥቅምት 6 ነው። ይህ የኢራን እርምጃ አሜሪካን ጨምሮ ምዕራባውያን ሊያበሳጭ እንደሚችል እየተነገረ ነው። ጦርነቱ እንዴት ሊቋጭ ይችላል? የኢትዮጵያ መንግስት በሁሉም አቅጣጫዎች የበላይነቱን በያዘበት በዚህ ወቅት የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት፣ የአውሮፓ ህብረት፣ አሜሪካና ሌሎችም የውጭ አካላት በሰሜን ኢትዮጵያ የሚካሄደው ጦርነት በአስቸኳይ እንዲቆም እየጠየቁ ነው። ጦርነቱ በሰላም ብቻ ሊፈታ የሚችል ነው ሲሉ የሚደመጡት የተባበሩት መንግስታት ድርጅት ተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ተፋላሚዎቹ የአፍሪካ ህብረት ወደሚመራው ድርድር እንዲመለሱ ጠይቀዋል። የአፍሪካ ህብረት ኮሚሽነር ሙሳ ፋኪ ማህማት ይህን የሚደግፍ መግለጫ ያወጡ ሲሆን ያለ ቅድመ ሁኔታ በአስቸኳይ ተኩስ አቁም ተደርጎ የሰብአዊ ረድኤት አቅርቦት እንዲጀመርም ጠይቀዋል። የቱርክ መንግስት የአፍሪካ ህብረት መራሹ ድርድር ብቸኛው ጦርነቱ መቋጫ መሆኑን ገልጿል። የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ ኃላፊ ሳማንታ ፓወር እንዲሁም ሌሎች ከፍተኛ የአሜሪካ ባለስልጣናትና ፖለቲከኞች ጦርነቱን አስመልክቶ በርካታ አስተያየቶች ሲሰጡ ነው የከረሙት። ከአሜሪካ ውጭ ግንኙነት ኃላፊ አንቶኒ ብሊንከን ጀምሮ የውጭ ጉዳይ መስሪያ ቤቱ የአፍሪካ ጉዳይ ቢሮ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጦርነቱ እንዲቆም የሚጠይቅ መግለጫዎችን አከታትለዋል። የአሜሪካ የህዝብ ተወካዮች ምክር ቤት የውጭ ግንኙነት ኮሚቴ ሰብሳቢ ግሪጎሪ ሚክስ እንዲሁም የሴኔቱ የውጭ ግንኙነት ኮሚቴ ሰብሳቢ ሴናተር ቦብ ሜኔንዴዝ ከጦርነቱ መቆም ባለፈ በኤርትራና በኢትዮጵያ ላይ ጠንካራ ማዕቀብ እንዲጣል የሚጎተጉት መግለጫ ሲሰጡ ነበር። አሜሪካ በዚህ ብቻ ሳይሆን ከእንግሊዝ፣ ከአውስትራሊያ፣ ከዴንማርክ፣ ከጀርመንና ከኔዘርላንድ መንግስታት ጋር በጋራ በመሆን ጦርነቱን ለማስቆም የሚረዳ ያለችውን ግፊት ስታደርግ ነው የከረመችው። የአውሮፓ ህብረትም ይህን ጫና የማድረግ እርምጃ የተቀላቀለ ሲሆን የህብረቱ የውጭ ግንኙነት ፖሊሲ ኃላፊ ጆሴፍ ቦሬል ጠንካራ መግለጫዎችን በተከታታይ ሲሰጡ ነበር። ከዚህ ጎን ለጎንም የተባበሩት መንግስታት ድርጅት የሰብአዊ ረድኤት ማስተባበሪያ ጽሕፈት ቤት እንዲሁም የዓለም የምግብ ፕሮግራም እና ሌሎችም የሰብአዊ ረድኤት ተቋማት በየፊናቸው ጦርነቱ በአስቸኳይ ካልቆመ የሚል ግፊቶች ሲያካሂዱ ነው የሰነበቱት። ካናዳና ኖርዌይን ጨምሮ በየአቅጣጫው ጦርነቱ ይቁም የሚለው ግፊት ጨምሯል። በየአቅጣጫው ጦርነቱ ይቁም የሚለው ግፊት ቢያይልም ሆኖም ጦርነቱ እንዴት እንደሚቋጭ የሚያረጋግጥ መረጃ ማግኘት አሁን ከባድ የሆነ ይመስላል። ጦርነቱ በአስቸኳይ ቆሞ ድርድርና ሰላማዊ መፍትሄ እንዲጀመር የሚወተውተው ኃይል በዝቷል። ይሁን እንጂ ድርድሩ ዳግም መመለስ ስለሚችልበት እድል ማረጋገጫ የሚሰጥ ወገን ማግኘት አይቻልም። የህወሓት ኃይሎች አስቸኳይ የተኩስ አቁም እንዲደረግ ዝግጁ መሆናቸውን አሳውቀዋል። ግጭቱ በአስቸኳይ ቆሞ የኢትዮጵያም ሆነ የኤርትራ ሰራዊት ከትግራይ ክልል ከወጡ ድርድሩን ለመጀመር ዝግጁ መሆናቸውን ነው ህወሓቶች በመግለጫቸው የተናገሩት። ይህ በምዕራባውያን ሚዲያዎች፣ ተቋማትና መንግስታት ሲወደስ የቆየ የህወሓቶች አቋም ግን መንግስት ከያዘው አቋም ጋር የሚታረቅ መሆኑን የሚጠራጠሩ በርካቶች ናቸው። መንግስት ሰኞ ጥቅምት 7 ቀን 2015 ዓ.ም ይፋ ባደረገው መግለጫ መሰረት በትግራይ የሚገኙ የፌዴራል ተቋማትን መከላከያ ተቆጣጥሮ እንደሚቆይ ገልጿል። የኢትዮጵያ ሉዓላዊነትና የግዛት አንድነት እንደግፋለን ሲሉ የቆዩት ምዕራባውያን ህወሓትን ደግፈው የኢትዮጵያን ጥምር ጦር ከትግራይ ካልወጣ የሚል አቋም ያንጸባርቃሉ ወይንስ ሲሉ እንደቆዩት የኢትዮጵያ ሉዓላዊነትና የግዛት አንድነት እናከብራለን በሚሉት አቋማቸው ይጸናሉ የሚለው ጥያቄ ምላሽ በጉጉት እየተጠበቀ ነው። መንግስት በኢትዮጵያ ሉዓላዊ ግዛት ሰላምና ጸጥታ የማስከበር ህጋዊ መብቱን ተጠቅሞ ወደ ትግራይ ክልል መግባቱን ተገማች ብቻ ሳይሆን እርግጥ የሆነ ይመስላል። መንግስት ትናንት ባወጣው መግለጫ እንደ ሽሬ፣ አላማጣና ኮረም የመሳሰሉ ከተሞች በመከላከያ ስር መግባታቸውን አረጋግጧል። ይህ የመከላከያ ግስጋሴ በምዕራባውያን ተከታታይ መግለጫ፣ ዲፕሎማሲያዊ ጫናና ግፊት ይገታ ይሆን ወይ የሚለው ጥያቄ ብዙ እያነጋገረ ነው። ጫናው የመከላከያን ግስጋሴ ማስቆም ብቻ ሳይሆን የህወሓትን የመጨረሻ እስትንፋስ ይታደግ ይሆን ወይ የሚለው በሰፊው እያጠያየቀም ይገኛል። በአዲስ አበባ ዩኒቨርሲቲ የአፍሪካና የእስያ ጥናት ተቋም ተመራማሪ ሳሙኤል ተፈራ ረዳት ፕሮፌሰር ጦርነቱ አሁን ከህወሓቶች ቁጥጥር ውጭ መውጣቱን ይናገራሉ። የህወሓቶች እጅ መስጠትም ሆነ አለመስጠት፣ ለመደራደር ዝግጁ መሆንም ሆነ አለመሆን የጦርነቱን ገጽታ እንደማይቀይረው ይገልጻሉ። በእሳቸው እምነት የምዕራባውያን ጫናና ግፊት ቢሆን የጦርነቱን ኃይል ሚዛን ፈጽሞ አይቀይረውም። ወደ ድርድር ቢመጣ መልካም ነበር። ነገር ግን ለመደራደር ተደራዳሪዎች አንዳቸውም በሌላኛው እጅ ላይ የሚፈልጉት ነገር መኖር አለበት ሲሉ የሚያስረዱት ሳሙኤል በህወሓት እጅ መንግስት የሚፈልገው ነገር ያለ አይመስልም ይላሉ። ያኔ ቆቦን በያዙ ወቅት ወይም ከዚያ በፊት ቢሆን ኖሮ ድርድር መባሉ ትርጉም ይሰጥ ነበር። አሁን ግን ሁሉም ነገር አልቆ በተከበቡበት ሁኔታ እንደራደር ማለቱ ትርጉም የለውም ሲሉ ነው ተመራማሪው የሚናገሩት። የደቡብ አፍሪካው ድርድር ሊካሄድ ነበር በተባለ ወቅት የህወሓት ደጋፊዎች ናቸው የሚባሉት ኸርማን ኮሆን ጻፉት የተባለውን ያስታወሱ ሳሙኤል ህወሓቶች ያኔም ከድርድሩ ሊያገኙት የሚችሉት ሰላማዊ መውጫ መንገድ ነበር ብለዋል። ከዚህ በመነሳትም ድርድሩ ምን ሰጥቶ ለመቀበል ነው የሚደረገው በማለት የሚጠይቁት ተመራማሪው የጦርነቱ ሚዛን ፍጹም ወደ መንግስት ያጋደለና የጨዋታውን ህግ የሚወስነው እሱ መሆኑን ያሰምሩበታል። የጦርነቱ ሂደት በቅርበት የሚከታተሉት በሱዳን የቀድሞው የዩኤንዲፒ ባልደረባና የወልቃይት የማንነት ጥያቄ ተሟጋች አቶ ተስፉ የሺወንድም በበኩላቸው ህወሓቶች ከእንግዲህ ውጊያ በማድረግ የሚያቆሙት ኃይል እንደሌለ ይናገራሉ። የኢትዮጵያ ጥምር በሁሉም ግንባር እየገሰገሰ ነው፣ መልቀም ስራ እንጂ የቀረው ሊያስቆሙት አይችሉም ብለዋል። የጦሩ አገባብም ያለፈውን ስህተት በማይደግም መንገድ ነው የሚሉት አቶ ተስፉ ጦሩ ከራሱ ከኮቸሮ ብስኩት ጀምሮ ለህዝብ ድጋፍ እየሰጠ ነው። ከየከተማው ወጥቶ የነበረው ህዝብ መመለስ ጀምሯል። ህወሓትን የሚቃወሙም ሰው እየበረከተ ነው ሲሉም አክለዋል። መንግስት ማክሰኞ ጥቅምት 8 ቀን 2015 ዓ.ም ባወጣው መግለጫ መከላከያ በተቆጣጠራቸው አካባቢዎች አስቸኳይ የረድኤት አቅርቦት እንደሚጀምር መግለጹ ይታወሳል። የመንግስት መግለጫ አክሎም በተያያዙ ቦታዎች መሰረታዊ አገልግሎት ለማስጀመር መታቀዱንም ይጠቅሳል። ጦርነቱ በሁለቱም ወገን ቀላል የማይባል ጉዳት እንደሚያደርስ ያመለከቱት ሳሙኤል በጥቂት ጊዜ ውስጥ ህዝቡ ህወሓትን ሲቃወም በቃን ሲል እንሰማ ይሆናል ይላሉ። ይህን ደጋፊ ሀሳብ ያንጸባረቁት አቶ ተስፉ በህወሓት ህዝባዊ እምቢተኝነት መጠናከሩን ነው ያመለከቱት። የጦርነቱ ሂደት ይህ እንደሆነ ቢነገርም ምዕራባውያን ግን ጫናቸውን መቀጠላቸውን የሚታየው። ይህን በተመለከተ የተጠየቁት አስተያየት ሰጪዎቹ ግን ምዕራባውያን ጫና ህወሓት ከሽንፈት ለመታደግ አቅም እንደማይኖረው ግን ግምታቸውን ያስቀምጣሉ። የጦርነቱ ትኩሳት እየጨመረ ሲመጣ ምዕራባውያን ጩኸታቸውን መጨመራቸው የተለመደ ጉዳይ ነው የሚሉት ሳሙኤል ይህ ደግሞ ህወሓትን የመታደግ ብቻ ሳይሆን በኢትዮጵያ የመንግስት ለውጥ የማድረግ ፕሮጀክታቸው አካል እንደሆነ ያብራራሉ። ምዕራባውያኑ በኢትዮጵያ የነሱን አቋም የሚያስፈጽም መንግስት እንዲቀመጥ መፈለጋቸው የአደባባይ ምስጢር ነው ሲሉም ያክላሉ። አቶ ተስፉ በበኩላቸው ምዕራባውያን ከዲፕሎማሲ፣ ከሚዲያና ከፖለቲካ ጫና ባለፈ በቀጥታ ጣልቃ ገብተው ህወሓትን ከሽንፈት ሊታደጉ የሚችሉበትም ሆነ የጦርነቱን ሚዛን የሚቀይሩበት እድል የለም ሲሉ ይናገራሉ። ምዕራባውያን ለማድረግ የሚፈልጉት ጫና የኢትዮጵያን ችግር ከማባባስ ባለፈ የፈጠረው በጎ ተጽዕኖ አለመኖሩ ነው በብዙዎች የሚነገረው። ከሰሞኑ በባህር ዳር ከተማ ለ3 ቀናት በተካሄደው የጣና ፎረም ላይ ይኸው ስሜት ነበር የተንጸባረቀው። በተለይ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በተከራከሩበት የፓናል ውይይት ላይ የምዕራባውያን ጫናና ጣልቃ ገብነት ላለፉት 40-50 ዓመታት በአፍሪካም ሆነ በኢትዮጵያ ያመጣው አንዳችም በጎ ለውጥ አለመኖሩን አቶ ኃይለማርያም ለማይክ ሀመር በቀጥታ በመናገራቸው ትኩረት የሳበ ጉዳይ ሆኖ ሰንብቷል። የአፍሪካ ችግር በአፍሪካዊ መፍትሄዎች መፈታት ይችላል የሚለው ብሂል ጎልቶ እየተደመጠ ባለበት በዚህ ወቅት የኢትዮጵያ መንግስት የአፍሪካ ህብረት ያደራድረን የሚለውን አቋሙን አለመቀየሩን ነው የገለጹት። የጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪ ሬድዋን ሁሴን የአፍሪካ ህብረት የድርድሩ ቀን እስኪያሳውቀን እየጠበቅን ነው በማለት ማክሰኞ ዕለት መግለጻቸው ይህንኑ የመንግስት ድርድር ፍላጎት አለመለወጥ ያመላክታል ተብሏል። አሁን ለትግራይም ሆነ ለመላው ኢትዮጵያ የሚበጀው ሰላም እንደሆነ ብዙዎች ይስማማሉ። ጦርነቱ በአስቸኳይ ካልቆመ በአገሪቱ አደጋ ውስጥ እንደምትወድቅ የሚናገሩ በበረከቱበት በዚህ ወቅት ደግሞ ህወሓትም ሆነ መንግስት ጦርነቱን በሰላም ለመቋጨት ያላቸው ቁርጠኝነት የሚጠራጠሩ በርካቶች ናቸው። መቀመጫቸውን በጋና አክራ ያደረጉት የሰላም የደህንነት ባለሙያ አዲብ ሳኒ ሁለቱ ወገኖች መንግስትም ሆነ ህወሓት ለሰላም ቁርጠኛ እስካልሆኑ ድረስ 10,000 ጊዜ ስለ ሰላም ቢወራ በኢትዮጵያ ሰላም ሊፈጠር አይችልም ሲሉ ነበር ለዶይቼ ቬለ እንግሊዝኛው የተናገሩት። አሜሪካ፣ የአውሮፓ ህብረትም ሆነ የተባበሩት መንግስታት ድርጅት በዩክሬን እንዳደረጉት ሁሉ ለኢትዮጵያም ትኩረት ሰጥተው ግፊት እንዲያደርጉ ጠይቀዋል። ለሁሉም ጥሩ ሰላም ነው ሲሉ የሚናገሩት የአዲስ አበባ ዩኒቨርሲቲው ሳሙኤል ግን ሰላም ሁልጊዜ በምዕራባውያን ጫና ወይም በድርድር ብቻ ይገኛል ማለት እንዳልሆነ አመላክተዋል። ልለው ባልፈልግም ጦርነቱ በአስቸኳይ መቋጨትና በየትኛውም መንገድ ሰላምን የማስፈን መንግስት ኃላፊነት አለበት ሲሉ የገለጹት ምሁሩ ዲፕሎማሲያዊ ጫናውን ለመቋቋም ከዚህ ጎን ለጎን ከባድ ትግል እንደሚያስፈልግ ነው የተናገሩት። በሌላ በኩል ኢትዮጵያ ሉዓላዊ አገር እንደመሆኗ መጠን በሰብአዊነትና ሰላም በማስፈን ስም በውስጥ ጉዳዩዋ ጣልቃ ለመግባት የሚደረጉ የምዕራባውያን ሙከራዎች ተቀባይነት እንደሌላቸው ብዙዎቹ በማህበራዊ ትስስር ገጾቻቸው አቋማቸውን በመግለጽ ላይ ይገኛሉ።